ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የክርስቶስ ቤተሰቦች፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። እግዚአብሔር ረድቶኝ ዛሬም ከእናንተ ጋር ዕለታዊ ቃል ለመካፈል በቆላስይስ መጽሐፍ ዳሰሳ በክፍል 60 በዚች አጭር ቪዲዮ ወደ እናንተ መጥቻለሁኝ። ምናልባት ለመጀመሪያ ጊዜ ይሄ ቪዲዮ የሚደርሳችሁ በ YouTube ቻናሌ Apostle ንጉሴ ዶልቾ የሚለውን subscribe በማድረግ በየዕለቱ የሚለቀቁ መንፈሳዊ ቪዲዮዎችን በመከታተል እንድትታነጹ እየጋበዝኳችሁ በቀጥታ ወደ ዛሬው ዕለታዊ ቃል እንሄዳለን። እግዚአብሔር መንፈስ ቅዱስ እንዲያስተምረን አጭር ጸሎት እንጸልይ። እናመሰግናለን ቅዱስ አባት እግዚአብሔር ሆይ፣ ስለዚህ ጊዜና ስለዚህ ሰዓት ክብር ሁሉ ላንተ ይሁን። ከምሕረትህ ከቸርነትህ የተነሳ ስላልጠፋን በሕይወት ስላለን ከቃልህ ደግሞ ልትናገረን ወደ ስለሰበሰብከን መገኘትህ አብሮነትህ እልውና ከእኛ ጋር ስላለ በነገር ሁሉ እናመሰግናለን። ስንደክም የምታበረታን፣ ስንወድቅ የምታነሳን፣ ስናዝን የምታጽናናን ቅዱስ መንፈስ ቅዱስ በውስጣችን ስላለ ስም ለዘላለም የተመሰገነ ይሁን። አሁን ደግሞ የቃልን ብርሃን እንድታበራልን፣ አይኖቻችንን በቃል ብርሃን እንድትከፍትልን የምናሳልፈውን ጊዜ ሁሉ ላንተ አሳልፈን ሰጠን። በነገር ሁሉ ክብር ላንተ ይሁን። ከፍ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነውን ቅዱሳን፣ ዛሬ ክፍል 60ን እንቀጥላለን። ሁለት ቁጥሮችን በማንሳት ምዕራፍ 3 ላይ ያለውን የእግዚአብሔርን ቃል ክፍል እንመለከታለን። ቆላስይስ ምዕራፍ 3 ቁጥር 10 እና 11ን ሁለት ቁጥሮችን በመውሰድ አብረን የእግዚአብሔርን ቃል እንካፈላለን። የመልእክቱ ርዕስ እንደዚህ የሚል ነው፣ ኢየሱስ ሁሉ በሁሉ ነው በሚል አብረን የእግዚአብሔርን ቃል እንካፈላለን። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ ክፍሉን አስቀድሜ። ሃሌሉያ። እንደዚህ ይላል። ሃሌሉያ ኢየሱስ። ቁጥር 10፣ የተፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ልብስ ለብሳችሁታልና፣ በዚህም የግሪክ ሰው አይሁዳዊውም፣ የተገረዘም ያልተገረዘም፣ አረማዊውም፣ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው በሁሉ ነው በሚል አብረን የእግዚአብሔርን ቃል እንመለከታለን። ክርስቶስ ሁሉ ነው ደግሞ በሁሉ ነው ብሎ ሐዋርያው እዚህ ክፍል ላይ ለቆላስይስ አማኞች ሲጽፍላቸው እንመለከታለን። እንግዲህ የቆላስይስ ምዕራፍ 3 ከ1 እስከ 17 ያለውን ሐሳብ የቅድስና ሕይወት መርህ የሚል ርዕስ ያለው መጽሐፍ ነው። እዚህ ክፍል ላይ የሰው ልጅ ለምንና እንዴት እንደተፈጠረ ሲናገር የተፈጠርነው አሮጌውን ሰው አስወግደን አዲሱን ሰው ልንለብስ እንደሆነ ሲናገር፣ የአዲሱ ሰው ደግሞ ባህሪ ምን እንደሆነ ሲናገር እንደዚህ ይናገራል። የአዲሱ ሰው ባህሪ ምሳሌ እውቀትን ለማግኘት የሚታደስ ነው ይላል። ሃሌሉያ! እግዚአብሔር ለዘላለም የተመሰገነውን። እግዚአብሔር አምላክ በዘፍጥረት መጽሐፍ ላይ ሄዳችሁ ስትመለከቱ በምድር ላይ ያሉ ፍጥረታቶችን ሁሉ ከፈጠረ በኋላ በመጨረሻ የሰው ልጅ እንደ መልካችን እንደ አምሳላችን እንፍጠር ብሎ በራሱ መልክና በራሱ አምሳል እንደፈጠረን መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። በተለይ ይህንን በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሄዳችሁ ትመለከታላችሁ። እግዚአብሔር በራሱ መልክ ነው የፈጠረን ብለን ስንል በእግዚአብሔር መልክ፣ የእግዚአብሔር መልክ የሚለው በራሱ መጽሐፍ ቅዱሳችን ላይ ብዙ ማብራሪያዎችና መረዳቶች ያሉት ክፍል ሲሆን እዚህ ክፍል ላይ ካለው ሐሳብ ግን አንድ ነጥብ ይናገራል። የሰው ልጅ በእግዚአብሔር መልክ ነው የተፈጠረው ብለን ስንል ምን ማለት ነው? በእግዚአብሔር መልክ ተፈጥረናል ስንል የእግዚአብሔርን እውቀት እንድናውቅ ተደርገን ውስጣችን በአዲሱ ማንነታችን እውቀት የሚባል ነገር ተጨምሮ ተፈጥረናል። እንድናውቅ፣ እንድናስብ፣ እንድንችል የሚያደርግ እግዚአብሔርን መምሰል የሚለው እግዚአብሔርን እውቀት የመካፈል አቅም የሰው ልጅ እንደተሰጠው መጽሐፍ ቅዱሳችን ይናገራል። በሰውና በእንስሳቶች መካከል ያለው የመጀመሪያው የእግዚአብሔር መልክ መገለጫው እውቀት ነው። እንስሳቶች ማስተዋል የላቸውም፣ እውቀት የላቸውም፣ ማሰብ አይችሉም። የሰው ልጅ ግን በእግዚአብሔር መልክ ስለተፈጠረ የእግዚአብሔርን እውቀት ያውቅ ዘንድ በእርሱ መልክ ተፈጥሯልና ይሄ የማወቅ ችሎታ የማሰብ ችሎታ ለሰው ልጅ ተሰጥቶናል ማለት ነው። እግዚአብሔር ለዘላለም የተመሰገነው። ይሄ የማሰብ ችሎታ፣ የእውቀት ችሎታ፣ የመረዳት ችሎታ፣ ነገሮችን የማብሰልሰል የማሰላሰል ችሎታ የተሰጠው የሰው ልጅ ከእንስሳ የማይለይ የሚመስልባቸው እንደ እንስሳ ጨካኝ፣ እንደ እንስሳ አረመኔ፣ እንደ እንስሳ ነፍሰ ገዳይ ሲሆን በጣም ያሳዝናል። ምክንያቱም የሰው ልጅ በእግዚአብሔር መልክ ተፈጥሯል ስንል ይህን ቁመናችን የእኛና የእግዚአብሔር አንድ ነው ማለት አይደለም። የእግዚአብሔርን እውቀት የምናውቅበት እውቀት አዲሱን ልብስ ለብሳችኋል ይላል። አዲሱ ሰው የእውቀት መገኛ ነው። እግዚአብሔር ለዘላለም የተመሰገነ ይሁን። ይህንን ይልና ቁጥር 11 ላይ በዚህም የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አሬማዊውም፣ እስኩቴም፣ ባሪያም፣ ጨዋም ሰው መሆን አልተቻለም ይልና ነገር ግን ክርስቶስ ሁሉ ነው በሁሉ ነው ይላል። ሃሌሉያ! እግዚአብሔር ለዘላለም የተመሰገነው። ክርስቶስ በምድር ላይ በአምሳሉ ለተፈጠረው ለሰው ልጅ ሁሉ ሁሉ ነው፣ ደግሞም በሁሉ ነው። እግዚአብሔር ለዘላለም የተመሰገነ ይሁን። ኢየሱስ ክርስቶስ ለሁሉ ነው፣ ደግሞ ሁሉንም ነው ብሎ ሲናገር እንመለከታለን። ወደ ትርጉሙ በኋላ ላይ እንመጣለን። ወደ ትርጉሙ ከመሄዳችን በፊት ግን እዚህ ክፍል ላይ በዚያም የግሪክ ሰው ይላል። የግሪክ ሰው በዚያን ዘመን የነበሩ የግሪካውያን ነው። የግሪክ ሰው የለም፣ አይሁዳዊም የለም። አይሁዳውያን ነበሩ ዓለም በተባለበት ጊዜ። የተገረዘ ያልተገረዘ ልዩነት የለውም። ቀጥሎ ሲናገር እንደዚህ ይላል፣ አረማዊውም ይላል። አረማዊ የሚባሉት መጽሐፍ ቅዱሳችን ላይ የግሪክን ቋንቋ የማይናገሩና ያልሰለጠኑ ህብረተሰቦች የሚሰጣቸው ስም ነው አረማዊ የሚለው። ለምሳሌ በሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ ጳውሎስ ከመርከቡ መሰባበር በኋላ መላጥያ ወደምትባል ደሴት ደረስን ይልና በዚያም ደሴት ላይ ይኖሩ የነበሩ አረማውያን ቸርነትን አደረጉልን ይላል። አረማውያን የሚለው መጽሐፍ ቅዱሳችን ላይ የግሪክን ቋንቋ የማይናገሩና ያልሰለጠነ ማህበረሰቦች ማለት ነው። በጫካ ውስጥ የሚኖሩ ማለት ነው። አረማዊ የለም ክርስቶስ ከመጣ በኋላ፣ እግዚአብሔር ይመስገን። ቀጥሎም ሲናገር እንደዚህ ብሏል፣ እስኩስቴስም የለም። እስኩስቴስ የሚባሉ እነኚህ ወገኖች ናቸው፣ ነገዶች ናቸው። እስኩስቴስ ማለት በጣም ጨካኞች፣ ከዱር አራዊት ያልተናነሰ ባህሪ ያላቸው፣ በዚያን ዘመን ክፎች ናቸው፣ ጨካኞች ናቸው፣ ክፎች ናቸው። እነኚህም ሰዎች በጫካ ውስጥ ነው የሚኖሩት። በተለይ ጫካ ውስጥ የሚኖሩ ብዙ ፊልሞችን አይተናል። ጫካ ውስጥ የሚኖሩ ያልሰለጠኑ ማህበረሰቦች ማለት ነው። እነኚህ ሰዎች እስኩስቴስም ይባላሉ። በተለይ የዛሬዋ ደቡባዊ ሩሲያ አካባቢ ይኖሩ የነበሩ ህዝቦች ናቸው እስኩስቴስም የሚባሉ። እነኚህ ሰዎች ከሰው ጋር መገናኘት አይችሉም። ከነሱ ነገድ ውጭ ያለውን እንደ አውሬ ነው የሚቆጥሩት። ሲያገኙ እንደ አውሬ ነው የሚገሉት፣ የሚያርዱት። ስለዚህ ጨካኞች ናቸው፣ ያልሰለጠኑ ናቸው። ኢየሱስ ክርስቶስ ግን ለእስኩስቴስም ነው። ኢየሱስ ክርስቶስ ግን ለአረማዊውም ነው። ኢየሱስ ክርስቶስ ግን ለባሪያውም ነው። ኢየሱስ ክርስቶስ ግን ለጨዋ፣ ይህ በጣም ጨዋ የተባለ የተከበረ የተባለ የንጉሥ ዘር የንጉሥ ቤተሰብ ለተባለም ነው ኢየሱስ። ሃሌሉያ። ለኢየሱስ ለሰው ብቻ ለባሪያ፣ አሽከር፣ አገልጋይ፣ ዝቅ ያለ ለተባለም ኢየሱስ ክርስቶስ ነው። ሃሌሉያ። ለባሪያም ነው፣ ለስኩስቴም ነው፣ ለግሪካዊውም ሰው ነው፣ ለአይሁዳዊውም ሰው ነው፣ ለሁሉም በሁሉ ነው ብለው እግዚአብሔር ቃል እዚህ ክፍል ላይ ሲናገር እንመለከታለን። ነገር ግን ይላል ክርስቶስ ሁሉ ነው በሁሉ ነው ብሎ ሲናገር እንመለከታለን። እግዚአብሔር ለዘላለም የተመሰገነው። ክርስቶስ ሁሉ ነው በሁሉ ነው ሲል መጽሐፍ ቅዱስ እዚህ ክፍል ላይ ምን ማለት ነው ብለን ከተመለከትን ክርስቶስ የባህልና የጎሳ ልዩነትን ግድግዳ በማፍረስ ሰዎችን ወደ አንድነት አምጥቷል። ሃሌሉያ! እግዚአብሔር የተመሰገነውን። በመስቀል ላይ የተሰራልን ዋናውና ትልቁ ስራ ምንድን ነው ብለን መጽሐፍ ቅዱሳችን ላይ ከተመለከትን በእኛና በእግዚአብሔር መካከል ያለውን ግድግዳ ብቻ አይደለም የፈረሰው። በጨዋና በባሪያ፣ በግሪክና በአይሁድ፣ በስኩስቴምና በአረማውያን መካከል የነበረውን ግድግዳ ኢየሱስ ክርስቶስ አፍርሶታል። እግዚአብሔር ለዘላለም የተመሰገነ ይሁን። ይሄ የኔ ነገድ ነው፣ ይሄ የኔ ዘር ነው፣ ይሄ የኔ ሃይማኖት ነው፣ ይሄ የኔ ባህል ነው የምንለው ክርስቶስ ኢየሱስ ካመንም በኋላ አይሰራም። እግዚአብሔር ለዘላለም የተመሰገነ። ለምን? ኢየሱስ ክርስቶስ ለሁሉም ነው፣ በሁሉም ነው። የሚገርመው ኢየሱስ ክርስቶስ ባህልን፣ ጎሳን፣ ነገድን፣ ልዩነትን በሙሉ አፍርሷል። አይሁድና እኔ አንድ ነን። ሮማዊና እኔ አንድ ነን በክርስቶስ። እስኩስቴምና እኔ፣ አረማዊውና እኔ፣ ባሪያውና እኔ፣ ጨዋውና እኔ በክርስቶስ ኢየሱስ አንድና እኩል ነን። እግዚአብሔር ለዘላለም የተመሰገነውን። ይህንን ደግሞ ማድረግ የቻለው ኢየሱስ ክርስቶስ ብቻ ነው። ወገኖች ሆይ በዚህ ዘመን በጎሰኝነት ውስጥ፣ በሃይማኖተኝነት ውስጥ፣ በባህል ውስጥ፣ በሃይማኖት ውስጥ ሆነን ወገኖች ሆይ እርስ በርሳችን እንድንካሰስ፣ እርስ በርሳችን ጥላቻን፣ እርስ በርሳችን ቂምን፣ እርስ በርሳችን ቁርሾን መካከላችን ልናደርግ መጽሐፍ ቅዱስ አያስተምረንም። ኢየሱስ የሁላችንም ነው። እግዚአብሔር የተመሰገነው። ኢየሱስ የኦሮሞ ነው። ኢየሱስ የትግሬው ነው። ኢየሱስ የአማራ፣ ኢየሱስ የሰው ዘር ሁሉ ነው። እግዚአብሔር ለዘላለም የተመሰገነው። ኢየሱስን በማመናችን ከዚህ ጥላ ውስጥ ወጥተናል። ኢየሱስ ይህንን ግድግዳ መካከላችን ያለውን አፍርሶታል ብሎ ነው መጽሐፍ ቅዱስ የሚናገረው። ክብር ለኢየሱስ ይሁን። በተለይ ሰው በክርስቶስ ኢየሱስ ሲያምን አንድ ደስ የሚለኝ ቃል አለ፣ አዲስ ፍጥረት ነው የሚል። በተለይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ አንድ በጣም የተወደደ የእግዚአብሔር ቃል አለ። ክብር ለኢየሱስ ክርስቶስ ይሁን። በክርስቶስ ኢየሱስ በማመናችን ምክንያት ሁላችንም አንድ እንደሆንን ሲገልጽ እንደዚህ ብሎ ይናገራል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌውም ነገር አልፏል፣ ሁሉ አዲስ ሆኗል። ሃሌሉያ! ሁሉ ምን ሆኗል? አዲስ ሆኗል። ክብር ለኢየሱስ ይሁን። ስለዚህ ምን የለም? አይሁዳዊ የለም፣ ባሪያ የለም፣ ጨዋ የለም፣ ግሪካዊ የለም፣ እስኩስቴስ የለም፣ አረማዊ የለም። ሁሉም በክርስቶስ ኢየሱስ በማመናችን ምክንያት አንድ ሆነናል። የአንድ አባት ልጆች ሆነናል። አንድ ሆነናል። ወገኖቼ ሆይ በባህል በቋንቋ ልንለያይ እንችላለን። በክርስቶስ ኢየሱስ ግን በማመናችን አንድ ነን። በአገር ልንለያይ እንችላለን። በክርስቶስ ኢየሱስ በማመናችን አንድ ነን። ኢትዮጵያዊ ልንሆን እንችላለን። ኤርትራዊ ልንሆን እንችላለን። ሱዳናዊ ልንሆን እንችላለን። በክርስቶስ ግን አንድ ነን። አማራ ልንሆን እንችላለን። ኦሮሞ ልንሆን እንችላለን። ትግሬ ልንሆን እንችላለን። በክርስቶስ ግን አንድ ነን። ሃሌሉያ! እግዚአብሔር የተመሰገነውን። ምክንያቱም ጌታ ኢየሱስ ክርስቶስ እዚህ ክፍል ላይ ያደረገው ነገር ምንድን ነው? ክርስቶስ ለሁሉም ነው ደግሞም በሁሉ ነው ብሎ መጽሐፍ ቅዱስ ያስተምረናል። እግዚአብሔር ይመስገን። በክርስቶስ ኢየሱስ በማመናችን ምክንያት ወገኖች ሆይ እኛ አንድ ነን። ዘረኛ ልንሆን አይገባም ወገኖች። እኛ ከዘርና ከቋንቋ ከነገድ ነው እግዚአብሔር የዋጀን። እግዚአብሔር ለዘላለም የተመሰገነውን። ሰማይ ቋንቋ የለም። ሰማይ የዚህ ምድር system የለም። ሰማይ የዚህ ምድር የአስተዳደር ፖለቲካ ምናምን የለም። ሰማይ ያለው በጉ ብርሃን ሆኖ ሁላችን እግዚአብሔር ፊት በአንድነት የምንዘምርበት፣ እግዚአብሔርን እያየን የምናከብርበት ነው። ክብር ለእግዚአብሔር ለአምላካችን። ስለዚህ ከነገድ ከቋንቋ በክርስቶስ ኢየሱስ በማመናችን ምክንያት ወገኖች ሆይ እኛ ተዋጅተናል። ሃሌሉያ! ክብር ለናዝሬቱ ለኢየሱስ ይሁን። አንድ በጣም የተወደደ እግዚአብሔር ቃል አለ። በዮሐንስ ራእይ ምዕራፍ 7 ላይ ያለ ቃል ቁጥር 9 ላይ ከዚህም በኋላ አየሁ፣ እነሆ አንድስ እንኳን ሊቆጥራቸው የማይቻል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጃቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅም ድምፅ እየጮሁ በዙፋኑ ላይ ለተቀመጠው ለአምላካችን ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑም ሽማግሌዎች አራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ ሃሌሉያ፣ እየሰገዱ አሜን፣ በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ለዘላለም ድረስ ለአምላካችን ይሁን አሜን አሉ ይላል። ሃሌሉያ፣ እግዚአብሔር ይመስገን ወገኖች ሆይ። ስለዚህ እኛ ከነገድ በላይ ነን። እኛ ከቋንቋ ተጠርተናል፣ ከነገድ ተጠርተናል። የተጠራነው ደግሞ ለሰማያዊው መንግስት ነው። እግዚአብሔር ለዘላለም የተመሰገነ ይሁን። በጣም ይቅርታ አድርጉልኝ። ዘረኞች የሆናችሁ ቅዱሳን እግዚአብሔር በእናንተ አይከብርም። ዘረኛ የሆናችሁ አገልጋዮች እግዚአብሔር በእናንተ አይከብርም። የሰማይን ወንጌል እየሰበካችሁ በምድር ግን ዘረኝነትን የምትሰብኩ እግዚአብሔር በእናንተ አይከብርም። እግዚአብሔር በእናንተ አይገለገልም። እግዚአብሔር በእናንተ አይመለክም። ወገኖች ሆይ እኛ ለከበረ ለሰማያዊው መንግስት የታጨን የአንድ አባት ልጆች ነን። ሃሌሉያ። በምድር ላይ ከተለያየ አገር፣ ከተለያየ ቋንቋ፣ ከተለያየ ዘር፣ ከተለያየ ብሔር ተወልደን መጥተን ሊሆን ይችላል። በእሱ ለምድር ነው፣ ምድር ላይ ያበቃል። እኛ ምድራውያን ብቻ አይደለንም። እኛ ከምድር በታች ከምድር በኋላ ደግሞ ዘላለም በሰማይ እንኖራለን ብለን የምናምን ሰዎች ከነገድ ከቋንቋ በአዲስ ፍጥረት ተዋጅተን ሳለን ተመልሰን ግን ወደ ነገድ፣ ወደ ቋንቋ፣ ወደ ዘር ምርጫ ውስጥ የገባን እግዚአብሔር ምሕረትን ያድርግልን። በሰማይ ዘር የለም፣ ቋንቋ የለም። ከነገድና ከቋንቋ ተጠርተናል። በክርስቶስ ኢየሱስ በማመናችን አዲስ ፍጥረት ሆነናል። አሮጌው በሙሉ ዘር፣ ቋንቋ፣ ኮተት፣ ቅራቅንቦ በሙሉ አልፏል። አሁን በክርስቶስ ኢየሱስ በማመኔ ሁሉም በእግዚአብሔር መልክ የተፈጠረው ሁሉ ወንድሜ ነው። በእግዚአብሔር አምላክ አምሳል የተፈጠረው ሁሉ እህቴ ነው። የትኛውንም ዘር፣ የትኛውንም ቋንቋ ከየትኛውም አገር ሊመጣ ይችላል። በክርስቶስ ግን ወንድሜ ነው። በክርስቶስ ግን እህቴ ናት። እግዚአብሔር ለዘላለም ይባረክ። ለዚህ ነው ሐዋርያው ጳውሎስ እንደዚህ ብሎ ነው የሚናገረው። በዚህ በቆላስይስ ምዕራፍ 3 ላይ የመጨረሻችን ጥቅስ አነብና ጸልየን እንጨርሳለን። እግዚአብሔር የተመሰገነ ይሁን። እንደዚህ ብሎ ነው የሚናገረው። በክርስቶስ ኢየሱስ በማመናችን ምክንያት በእኛ ሕይወት ውስጥ የሆነውን ነገር ሲናገር በዚያም የግሪክም ሰው አይሁዳዊ፣ የተገረዘ ያልተገረዘ፣ አረማዊ፣ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው። ክርስቶስ በሁሉ ነው። ሃሌሉያ! እግዚአብሔር የተመሰገነው። ክርስቶስ በሁሉ ነው። ክርስቶስ የሁሉ ነው። ስለዚህ በክርስቶስ አንድ እንደሆንን አዲስ ፍጥረት እንደሆንን እንድናስብ በዚህ እውነት በዚህ እውቀት እንድንኖር እግዚአብሔር ይርዳን። እኔም እንደተናገርኩት እናንተም እንደሰማችሁኝ ከዘራችን ከቋንቋችን ከባህላችን ወጥተን በክርስቶስ ኢየሱስ የአንድ ቤተሰቦች ልጆች ነንና እኛም ሌሎችን ወደዚህ ፍቅር መንግስት እንድናፈልስ እግዚአብሔር ጸጋውን ያብዛልን። ቃሉን እንደተናገርኩት እናንተም እንደሰማችሁኝ በዚህ መንፈስ የምንኖርበትን አቅምና ጸጋ እግዚአብሔር ያብዛልን። እናመሰግንሃለን ቅዱስ አባት እግዚአብሔር ሆይ፣ አዲስ ፍጥረት አድርገህ ፈጥረህናልና ለዚህ የከበረ ሕይወት ቀድሰህናልና እናመሰግናለን። ከነገድ ከቋንቋ አድነን አንተ የኛ ሆነሃልና ስም ለዘላለም ይባረክ። አባት እግዚአብሔር ሆይ ሁላችን በአንድ ልብ በአንድ ልብ በአንድ መንፈስ እንደ አንድ መንግስት ሰራተኛ እንደ አንድ የቤትህ አገልጋይ መኖር የምንችልበትን ኃይልንና አቅምን አብዛልን። ጉልበትን ስጠን፣ ጸጋን ስጠን፣ ኃይልን ስጠን።
ከድፍረት ሕይወት አንተ ጠብቀን። ስለ ሁሉ ክብር ላንተ ይሁን። ጸጋን አብዛልን። ስለ ቃል ተመስገን። ከፍ እናደርግሃለን። በኢየሱስ ክርስቶስ ጌታ ስም አሜን። ቅዱሳን፣ ጌታ ኢየሱስ ይባርካችሁ። ዘመናችሁ የተባረከ ይሁን። በክፍል 50፣ በክፍል 60 እግዚአብሔር በውስጥ ያስቀመጠው ቃል ይህን ይመስላል። ነገ የምንመለከተው የእግዚአብሔር ቃል ይቀጥላል። ዘመናችሁ ይባረክ። ሻሎም።